የመንግስቱ ወንጌል ዓለም አቀፍ ቤተ ክርስቲያን።
በስልጣን ተመላለሱ። ኦ ሃሌሉያ! ክብር ለእግዚአብሔር ይሁን። ስልጣን መጽሐፍ ቅዱሳዊ ነው። ስልጣን የስሜታዊነት መግለጫ አይደለም። ስልጣን ያለው ነገሮችን ማስቆም ይችላል። ስልጣን የሌለው ደግሞ ይወሰድበታል። ደግሞ አለው፣ ስልጣኑን ጠንቅቆ የማያውቅና በስልጣኑ የማይጠቀም ባላሰበው ሰዓት ያልጠበቀው ነገር ወደ ሕይወቱ ይመጣል። ጌታ ኢየሱስም ያንን ሰው ይጠይቀዋል። ማርቆስ ወንጌል ምዕራፍ 13፣ ማርቆስ ወንጌል ምዕራፍ 13 ቁጥር 34 እንዲህ ይላል፣ ቤቱን ትቶ ወደ ሌላ አገር እንደሄደ ሰው ነው። ለባሮቹ ስልጣን ለእያንዳንዱ ስራውን ሰጥቶ፣ ደግሞ አለው፣ ቤቱን ከቁጥር 32 ጀምሮ ላንብበው። ስለዚያች ቀን ወይም ስለዚያች ሰዓት ግን የሰማይ መላእክትም ቢሆን ልጅም ቢሆን ከአብ በቀር የሚያውቅ የለም። ስለዚያች ቀን ወይም ስለዚያች ሰዓት ግን መላእክት ቢሆኑ ልጅም ቢሆን አብም መላእክትም ቢሆኑ ልጅም ቢሆን ከአብ በቀር የሚያውቅ የለም። ጊዜው መቼ ቢሆን አታውቁምና ተጠንቀቁ፣ ትጉ፣ ጸልዩ። ቁጥር 34፣ ቤቱን ትቶ ወደ ሌላ አገር እንደሄደ ሰው ለባሮቹ ለአገልጋዮቹ ስልጣንን ለእያንዳንዱ ስራውንም ሰጥቶ በረኛው እንዲተጋ አዘዘ። እንግዲህ በማታ ቢሆን ወይም በእኩለ ሌሊት ወይም ዶሮ ሲጮህ ወይም በማለዳ ቢሆን ባለቤቱ መቼ እንደሚመጣ አታውቁምና ድንገት መጥቶ ተኝታችሁ እንዳያገኛችሁ ስለዚህ ትጉ። ለእናንተም እነግራችሁን ለሁሉ እላለው ትጉ። ስለ መጨረሻው ዘመን ምልክቶች ተናግሮ ተናግሮ ከጨረሰ በኋላ ለባሮቹ ይላል፣ ለአገልጋዮቹ ይላል፣ ለቤተ ክርስቲያን ይላል፣ ለምዕመን ይላል። እርምጃቸው ስልጣን እንዲኖርበት፣ ከሰው እንዲለወጥ፣ የሰው ማዕረግ ሳይሆን የደቀ መዝሙር ወይም ደግሞ የጌታ ልጅ ማዕረግ፣ የስልጣን ማዕረግ፣ ያንን በመጠቀም የሰጠውን ስራ እንዲሰሩ ሾማቸው፣ ላካቸው፣ ሰጣቸው። እንግዲህ ስልጣን ሳትጠቀሙ ምንም ሳትሰሩ እንደ ጫኔና እንደ ከበደ ደንዝዛችሁ ለምትቀመጡ፣ ደንዝዛችሁ ለምትኖሩ ድንገት ሲመጣ ተጠንቀቁ። ወገኖቼ፣ ነገሮች ሁሉ መከናወን የሚችሉት በስልጣን። አጠገብ ላለው ሰው ነካ አድርገውና ነገሮች ሁሉ መከናወን የሚችሉት በስልጣን ነው። ድገሙ፣ ድገሙ፣ ድገሙ። አሁን ድገሙ ባካችሁ፣ ድገሙ ባካችሁ። ቤቱን ዘግቶ ቤቱን ትቶ ለባሮች ሰጥቶ እንዲሰሩለት በምን? በስልጣን። ወገኖቼ፣ ማንም ሰው የማይሰራው፣ ማንም ሰው የማይሆንለት፣ ማንም ሰው የማይሳካለት ለእኛ እንዲሳካ የተደረገው የተሰጠን ስልጣን ስላለ ብቻ ነው። አንዳንድ ሰው አልገባውም። አይ የገባው ሰው ጥቂት ጥቂት ነው። መክብብ ምዕራፍ 8 ቁጥር 8፣ መክብብ ምዕራፍ 8 ቁጥር 8፣ ሰው ነፋስን መቆጣጠር አይችልም፣ በዕለተ ሞቱም ላይ ስልጣን ያለው ማንም የለም። በዛኛው ደግሞ ምን ይለዋል? ሰው መንፈስን መቆጣጠር ምን አይልም አይችልም። ማንም ሰው የሚመጣበትን መርገም የሚመጣበትን ማንኛውም ነገር ማስቆም አይችልም። የሚችል አንድ ብቻ ነው፣ ከሰማይ ስልጣን የተሰጠው። አይ የገባው ሰው ጥቂት ሰው ነው። ይቀጥላል። ለባሮች ወስዶ ሰጠ። ስትገቡ ስትወጡ ማንኛውንም ነገር ለጌታ ያልተገባውን ነገር የምትጠርጉበት የምትሰሩበት ማንኛውም አይነት ሁኔታ በስልጣን ተሰጥቷችኋል። ይሄን ሳትጠቀም ይሄን ሳትይዝ እኔ ማለት ነው ጌታ ቢመጣ ትጠየቃለህ። ምን ማለት ነው? የእግዚአብሔር ሰው ምን ማለት ነው? ታውቃላችሁ? ዓለምና መላ ክብሯ፣ ዓለምና መላ ማቴሪያሏ፣ ዓለምና ማንኛውም ነገሯ በጨለማው ዓለም ስልጣን ቁጥጥር ስር ነው። አልገባችሁም? መርገም የሚረጨው ከነሱ ነው። መቅሰፍት የሚረጨው ከነሱ ነው። በሽታ የሚረጨው ከነሱ ነው። ስልጣንን መጠቀም ካልቻልክ ይሙት ካለ ትሞታለህ። ይታመም ካለ ትታመማለህ። ምን ማለት ነው? መንፈስን ማስቆም የሚችል የጌታ ልጆች ብቻ ናቸው። ማለት የጠላት ስራን፣ የጨለማ ስራን፣ የአጋንንትን ስራን ማስቆም የሚችሉት አንድ የጌታ ልጅ ብቻ ነው። ጌታ ሆይ አመሰግናለሁ። ማቴዎስ 21 ላይ፣ ማቴዎስ 21፣ ማቴዎስ 21 ከተማውን ሁሉ confusion የፈጠረ ኢየሱስ የተጠየቀው አምላካችን ኢየሱስ የተጠየቀው ጥያቄ አለ። ከቁጥር 23 ጀምሮ እንዲህ ይላል። ወደ መቅደስ ገብቶ ሲያስተምር የካህናት አለቆች፣ የሕዝብ ሽማግሌዎች ወደ እርሱ ቀረቡና አንድ ጥያቄ ጠየቁት። በምን ስልጣን እነዚህን ታደርጋለህ? No one፣ ማንም ሰው ማለት አይችልም። ማንም ሰው ነፃ ማውጣት አይችልም። ማንም ሰው መፈወስ አይችልም ከላይ ካልተሰጠው በቀር፣ ከላይ ካልወረደለት በቀር። አንተ ግን የምትፈውስበት ነፃ የምታወጣበት ማለት በጸሐፍት በፈሪሳውያን መካከል እንደ ባለስልጣን የምታስተምረው ምንድነው? ስልጣን። ጌታ ሆይ በሉ እስቲ። ዓይኔን ግለጥ። አይሰማም ባካችሁ። ድገሙ እስቲ። መንፈስን ለማስቀረት የሚችል ማንም የለም ማለት መክብብ 8:8። ማንም የለም፣ ማንም የለም። ጥላ ወጊ ቁጭ ብሎ መርፌ ሰክቶ ጫኔ ከበደ አለሙ ይበሉ ሲል ማንም አያስቆምም ከጌታ ልጆች በቀር። የማወራው የወንጌል testimony ነው። አንዳንድ ሰው confusion ፈጥሮበታል።
ወደ ላይ አንሳ። ጌታ ሆይ በል፣ ያለፍኳቸው፣ የተሟረቱብኝ፣ ቤተሰቤን የጨረሳቸው፣ በእኔ ሕይወት የተፈጸሙትን ይቅር በለኝ። የሚጮህ ሰው አለ ወይ? ብዙ ትምህርት ይጠብቀናል ወገኖቼ። ያልገባቸው አንድ ነገር አለ። ሉቃስ ወንጌል ምዕራፍ 4፣ ሉቃስ ወንጌል ምዕራፍ 4፣ ሉቃስ ወንጌል ምዕራፍ 4 ከቁጥር 4 ጀምሮ ላንብበው። ሁሉም ሰው እንዲያነበው እፈልጋለሁ። እንዲህ ይላል፣ ዲያብሎስም ይህ ሁሉ ስልጣን ሁሉ ክብራቸውም ለእኔ ተሰጥቷል፣ ለምወደውም ለማንም እሰጠዋለሁ፣ ለአንተም እሰጣለሁ። ስለዚህ አንተም በእኔ ፊት ብትሰግድ ሁሉ ለአንተ ይሆናል አለው። ኢየሱስም መልሶ ለጌታ ለአምላክህ ለእርሱ ብቻ ስገድ፣ እርሱም ብቻ አምልክ ተብሎ ተጽፏል። የምፈልጋት መልእክት ይሄ ነው። ስልጣን ሁሉ የዓለም ይሄ ሁሉ ስልጣናቸው ክብራቸው ማቴዎስ 4 ላይ ይሄንን ያስረዳዋል። ለእኔ ተሰጥቶኛል። በደንብ focus እኔ ጋር አድርጓል። ጨለማ ስልጣን አለው፣ አማኞች ስልጣን አላቸው። እንዳትረሱ። ስልጣን የሌላቸው ማናቸው ሲባል ፍጥረታዊ ሰዎች። ለዚህ ነው በሕይወታችሁ አንዳንድ ኑሯችሁን ያበላሹ፣ ሁኔታችሁን ያበላሹ ይልቀቁኝ ስትሉ ለቀዋችሁ የሚወጡት እናንተ ከስራችሁ ሳይሆን ከመወለዳችሁ የገባ ስልጣን ስላለ። የት ነው ያለነው? ጮኻኔ የሚል ሰው ልቀጥል ልቀጥል። ምን ማለት ነው? ስልጣን ተሰጥቶኛል። ምን አይነት ስልጣን ነው የሚለው? ሰይጣን ምን አይነት ስልጣን? ምን አይነት ስልጣን? እንዴት አይነት ስልጣን? ኤፌሶን ምዕራፍ 2፣ ኤፌሶን ምዕራፍ 2፣ ኤፌሶን ምዕራፍ 2። ከኔ ጋር ናችሁ ወይ? ኤፌሶን ምዕራፍ 2 ከ1 ጀምሮ። ኤፌሶን ምዕራፍ 2። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነሱም በዚህ ዓለም፣ በእነሱም የሚለው አሕዛብን ነው። በእነሱም አሕዛብ በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆችም ላይ አሁን በሚሰራው መንፈስ አለቃ እንደሆነ በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁበት። ልድገመው አሁንም፣ በበደላችሁ በኃጢአታችሁ ሙታን ነበራችሁ። የሚያወራው physical ሞት አይደለም፣ መንፈሳዊ ሰው ከጌታ ርቆ ያለበት ህይወት። በእነሱም ማለት እንደ አሕዛቦች ጌታን እንደማያውቁት ምሳሌ አደረገና በዚህ ዓለም እንዳለው ኑሮ በማይታዘዙት፣ ለጌታ በማይታዘዙት፣ በአሕዛቦች ከጌታ ጋር በማይኖሩት፣ እነሱን በሚመራው፣ እነሱን በሚያስተዳድረው፣ እነሱን በሚያሰቃየው፣ እነሱን በሱስ፣ እነሱን በ drug፣ እነሱን በዝሙት፣ እነሱን በሞት፣ እነሱን በጭንገፋ በሚመራው በአየሩ አለቃ ስልጣን ትገዙ ነበረ። ምን ማለት ነው? አዲስ ክርስቲያን ከመሆን በፊት ወደድክም ጠላህም ያቀደውን የሚያደርግብህ የጨለማው የአየሩ አለቃ ሰይጣን ነበር። ይህም በአንተ ላይ የሚያደርገው በስልጣን ነው። ስልጣን ስላለው ስልጣን ይሙት ሲል ትሞታለህ፣ ይበድ ሲል ትሞት፣ ይለቅለት ሲል መተት ይግባ ሲል ነገር ይበላሽ ሲል ሰው why not? Because of ስልጣን አለው። ጌታ ኢየሱስ ሆይ በሉ፣ አመሰግናለሁ አሁን ስለምትገልጥልኝ። የሰማኝ አለ ወይ? የሰማኝ አለ ወይ? ድገሙ እስቲ፣ ድገሙ እስቲ። ሉቃስ 22 ምን ይላል? ሉቃስ 22፣ ሉቃስ 22 specially ይሄ በደንብ ያብራራልናል። ምን ማለት ነው ይህ ስልጣን? ቁጥር 50። ይሄ ክፍል ጌታ ኢየሱስ ክርስቶስ ታልፎ ሊሰጥበት የነበረበት ክፍል ነው። በደንብ ግን ስሙ፣ በደንብ ከቁጥር 50። ከእነሱም አንዱ የሊቀ ካህናቱ ባሪያ መጥቶ ቀኝ ጆሮውን ቆረጠ። ኢየሱስ ግን መልሶ ይህንንስ ፍቀዱ አለ። ጆሮንም ዳስሶ ፈወሰ። ቁጥር 52። ኢየሱስም ወደ እርሱ ለመጡበት ለካህናት አለቆች፣ ለመቅደስ አዛዦች፣ ለሽማግሌዎች ወንበዴን እንደምትይዙ ሰይፍን ጎበን ይዛችሁ መጣችሁን? በመቅደስ ከዕለት ዕለት ከእናንተ ጋር ስሆን እጆቻችሁን አልዘረጋችሁብኝም ነበር፣ አልዘረጋችሁብኝም ነበር። ይህ ግን ጊዜያችሁ የጨለማው ስልጣን ነው። አሁን ግን እኔን ለመስቀል የመጣችሁበት መንገድ የጨለማው ስልጣን ነው። ስለ ሰው ልጅ የኃጢአት ዋጋ መክፈል አለብኝ። ያንን ለመክፈል ስመጣ ማንም ያለ ፈቃዱ በእኔ ላይ ምንም ማድረግ አይችልም። Right now አሁን ግን የጨለማው ስልጣን ነው እኔን በመስቀል። የአባቴ ሰዓት ደግሞ ማቶኮቦሳ መቃብር ፈንቅሎ የሚነሳበት ጊዜ ነው። ምን ማለት ነው? ምን ማለት ነው? ምን ማለት ነው? ክፉ ነገር ለማድረግ ስልጣን አለ። ታልፎ ተሰጠ ይላል መጽሐፍ ቅዱስ ጌታ ኢየሱስ። ሟርት የማይሰራብኝ 24 ሰዓት ስለምጾም ስለምጸልይ አይደለም። ሟርት የማይሰራብኝ I know my position። የማውቀው አንድ ነገር ነው፣ ተከፍሎልኛል። ሜክራዲያዶስ ፔዴ የአለቅነትን ስልጣኑን በእኔ ላይ የነበረውን addicted ሱስ፣ ማንኛውም ነገር ማዕረጉን ገፈፈና እሱ በእኔ ላይ ተሾመ። አጠገብ ላለው ጨለማ አይሰራብህም በሉት። Position ን ተጠቀም። ስልጣንን ተጠቀም። ሟርት እንዳይሰራብህ እውነት በቀራንዮ ላይ ተከፍሏል። የጨለማው ስልጣን ምን አለ? ቆላስይስ ምዕራፍ 2 ቁጥር 15 አለቅነትና ስልጣናትን ገፎ ይላል። ዮሐንስ ወንጌል ምዕራፍ 1። ስልጣንን ተጠቀሙ የሚለው context እዚህ ጋር ያለ። ዮሐንስ ወንጌል ምዕራፍ 1፣ ዮሐንስ ወንጌል ምዕራፍ 1፣ ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ። ኦ ኢየሱስ፣ ኦ ኢየሱስ፣ ኦ ራባባባ ሼቤሬቤሳ ሮዶ ብራዲያስ ሳንዶ ብራዲያስ። ቁጥር 12 ብቻ ነው የምፈልገው። ይላል፣ ለተቀበሉት ዝም አላችሁ እሳ። ለተቀበሉት ሁሉ ግን በስሙ ለሚያምኑት እነሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። Come on, እጆችን አንሳና ሟርት በኔ ላይ አይሰራም፣ ድግምት በኔ ላይ አይሰራም፣ economic crisis አይሰራም። Because of I am child of God. የፓራቶ ብራዲያዳ ብራዲያስ ኦ እመነኝ፣ አንተ ስልጣን ላይ መንቀሳቀስ ከጀመርክ ፍርክስክሳቸው ይወጣል። Failure ቤት ውስጥ አይገባም፣ ቢዝነስ ውስጥ አይገባም። ጌታ የሚልህ ውጣ ከምትለው ይበልጥ ጌታ የሚያወራ እንደ ባለስልጣን ተንቀሳቀስ። ዴፕራዲያስ ብራቮስ ፔቴሬቤስ ራጋስኪንዳ ሶፕራዲያሳ ዴፕራዲያዶ ብራዲያሳ ሌባሳ ራጋስኮንዶ። ማርቆስ ወንጌል፣ okay፣ ማቴዎስ ወንጌል ምዕራፍ 10 ቁጥር 1 ምን ይላል? ምን ይላል? እጅ ይጭንባቸዋል፣ power ይለቅባቸዋል። ጌታ ምዕራፍ 10። ክብር ሁሉ ለጌታችን ይሁን። ማቴዎስ ወንጌል ምዕራፍ 10 ቁጥር 1፣ 12ቱን ደቀ መዛሙርት ወደ እርሱ ጠርቶ እንዲህ አላቸው፣ ርኩሳን መናፍስትን፣ ደዌን፣ ሕመምን ሁሉ እንዲፈውሱ ምን ሰጣቸው? ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ደግሞ ስልጣኑ የማን ነው አለ? የልጆች። ምንም አይሰራበት፣ ሟርት የማይሰራበት፣ አስማት፣ ድግምት፣ failure፣ የ business collapse፣ ማንኛውም አይነት ነገር ምንም አይልብን ይለይላችሁ። ሉቃስ ወንጌል ምዕራፍ 10 ቁጥር 19 ላይ ሉቃስ ወንጌል፣ ክብር ሁሉ ለጌታ ይሁን። ሉቃስ ወንጌል ምዕራፍ 10 ምን ይላል? ቁጥር 19። ክብር ሁሉ ለጌታ ይሁን። እንዲህ ይላል፣ እነሆ እባቡንና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቼ። Darkness አንተ ቤት ውስጥ አይገባም። የጨለማ ስራ አንተ ቤት ውስጥ አይገባም። ይኸውላችሁ ሌላውን ተውት። አይሁድ በመሆን ብቻ covenant አለ። ተውት። ሌላው አስቴር በመንጻት ስርዓቷ ውስጥ ንጉሱ ጋር የገባችው በአይሁድ ላይ የታወጀው አዋጅ ሲገለበጥ የዘር covenant፣ የዘር ቃል ኪዳን ድፍረትን ታምናለች። አጠገብ ላለው ሰው አይሁድ አይሞትም ዝም ብሎ። አንድ ነገር ነው ያለችው። ልክ መርዶክዮስ ሲነግራት በአይሁድ ላይ የተደረገውን ስታውቅ ጾም ጸሎቱን ካወጀች በኋላ ንጉሥ በሕይወቴ ምንም ያምጣ ምንም I have authority። Authority ጁዲነት ነው። እኔ አይሁዳዊት ነኝ። እግዚአብሔር ያያል። አይሁድ ጤንነትና የእግዚአብሔር አዛዥ ጤንነት አንድ አይነት አይደለም። የአንተ blessing እና የእግዚአብሔር blessing አንድ አይነት አይደለም። ሲቹዌሽኖችን ሁሉ ነቅሎ ሊያወጣ በናዝሬቱ ኢየሱስ። ወገኖቼ፣ ሲኖትራክ የሚያህል መኪና እንደው መቼም እናንተ ቃጠኞች ናችሁ። ደግሞ እንደ ሰውየው በሴት ሰዓት እንዳትሉ ሴት ብዬ አልጠራም። ትንሽ የቁመቷ አጠር ያለ ትራፊክ ቆም ብሎ ላይ ተቆንኖ ያለውን ሲኖትራክ ነጂ ቆም። በቁመት አይደለም፣ I'm sorry፣ በኢንች ጉልበት አይደለም። This is by position. አንድ ሰው ይናገር፣ አለቃው ይሁን ሉሲፈር ይሁን I don't care about that። የማውቀው ይሄ ነው። I have authority in the name of Jesus. አቁም ሲለው ወዲያው ምንድን ነው የምታስበው ስለ position? ለባሮቹ ሰጠና ሌሎቹ ላይ ስለሚሰራው አልጠየቀም። ባሮች ስለተባሉት ግን ዳግም ስለተወለዱት እያንዳንዱ ነቅቶ የማይጠብቅ ከሆነ ተሳሰባለሁ አለ። የሞቱ ዝንቦች፣ የተቀመመውን ሽቶ የሚያደሙ ዝንቦች መጥተው ላይ ላይ አርፈው ቤተሰብ ላይ አርፈው ነገርህን ሲያበላሹ እነሱ ብቻ አይደለም የሚጠይቁት፣ አንተ ትጠየቃለህ። I'm sorry፣ ስለ መንሻፈፍ ትጠየቃለህ። ስለተበላብህ ቢዝነስ ትጠየቃለህ። አትቀልድ። ስለ ተወልደው ስለሞቱ ልጆች ትጠየቃለህ። Because of እግዚአብሔር ፍቅር እንጂ ገዳይ አይደለም። የተሰጠህን ያስበላኸው በማንጎላቸት ህይወት ወገኖች፣ ዛሬ የሚነቃ ሰው አንድ ነገር ያደርጋል። እላዩ ላይ የተቀመጠበትን የጨለማ የበሽታ የትኛው አሰራር ስልጣን የለውም አንተ ላይ የመቀመጥ። የገባው ጥቂት ሰው ነው። እንዲያው ይለይልህ ብሎ ያለ እባብና ጊንጡ ትረግጡ ካለ በኋላ በጠላት ኃይል ሁሉ ላይ ምን ብያችኋለሁ? ስልጣን አይሰራም። በሽታ ጩና ምን እነግርሃለሁ፣ ሕያው እግዚአብሔር ምስክር፣ ጨለማ ሳይገባ አሁን እነግርሃለሁ፣ ሳይመሽ እነግርሃለሁ፣ የ life ህይወት ይቀየራል። Because of I have authority. ዛሬ አለ ስልጣን አለኝ ብለው በውሸት ማስረጃ የተቀመጡ የዲያብሎስ ሰራተኞች ለቀው ይወጣሉ በኢየሱስ። ኦ እጆች እነሱ ወደ ላይ። ኦ ጌታ ሆይ፣ መርገም እኔ ላይ፣ በሽታ እኔ ላይ፣ ጭንቀት እኔ ላይ፣ መያዝ እኔ ላይ፣ በእባብና በጊንጡ ላይ ስልጣን፣ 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 ስልጣን። ማንም ሰው አይችልም። መክብብ 8:8 ያለው ይሄ ነው። ማንም ሰው አይችልም። ሰው ማሰው ፍጥረታዊ ኒቆዲሞስ አይችልም። እንዴት እንዴት አይችልም። ደግሜ ወደ እናቴ ማኅፀን መግባት አለ የሚል አይችልም። ይኸውላችሁ ድሃ ሁኑ፣ ሀብታም ሁኑ፣ ቢዝነሳችሁ፣ ጤናችሁ ከፍ ያርጋችሁ ዝቅ ያርጋችሁ ብቻ አላውቅም። በዳግም ውልደት ያላችሁ ጌታ ኢየሱስን ያወቃችሁ ከእናንተ ነገር ሳይሆን ከተሰቀለው እውነት እጃችሁ ላይ ስልጣን ገብቷል። ራባሶቶቦስ ራባጋንዴ ብራዲያሶ ፌስፌዴሬቦሳ። ዛሬ በመንፈሴ ጌታ ያሳየኝ እንደ አስቴር ጨክነው የሚገቡ ናቸው። ሞት ይሁን ሕይወት አላውቅም። እኔ ግን covenant አለኝ፣ ቃል ኪዳን አለኝ። መራርና እንኳን በልጅነት አይደለም፣ አንድ ጊዜ በሚወርደው ጥሪ እንኳን ብሉይ ኪዳን ላይ ያሉት ነቢያቶች ዝናብ ያስቆማል፣ ዝናብ ያዘንባሉ፣ ባህርን ወደ ደም ይለውጣሉ። የማውቀው ይሄ ነው፣ የናዝሬቱ ኢየሱስ ከእኛ ጋር አለ። ጉድ ፈላበት ሰይጣን። በር የተዘጋባችሁ ጉድ ፈላበት ሰይጣን። ነገሮች የተያዘባችሁ ጉድ ፈላበት ሰይጣን። አንዴ ስልጣን በሉ፣ ከጌታ የተሰጠኝ በሉ። ድገሙ፣ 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 ድገሚ፣ ድገሚ። የኔ ሁኔታ አያዝ፣ የኔ ጤና አያዝ፣ የኔ ቢዝነስ አያዝ፣ የኔ ነገር አያዝ፣ የኔ ሁኔታ አያዝ። In the name of Jesus፣ በጌታ በኢየሱስ፣ በጌታ በኢየሱስ፣ በጌታ በኢየሱስ የአየሩን አለቃ እፈቀፍቀዋለሁ። አያዝም። አጠገብህ ላለው ሰው እንኳን ደስ አለህ። ብትታመም በሉት፣ ብትሰቃይ፣ ነገሮች ቢዘጋጉ አሁን ይፈራል።